በአሁን ጊዜ ኢጅማዕ የለም የሚሉ ሰዎች አሉ። ምክንያቱም ወይም የነሱ ምክንያት ዑለማዎች በቦታ ተራርቀው ስለሚኖሩ ነው ይላሉ። አሁን ጊዜ ኢጅማዕ ሊገኝ አይችልም ማለታቸው ነው። ለምን በዝቷል። ናም የተወሰኑ ዑለማዎች አንድ አይነት አቋም አላቸው። ኢጅማዕ የለም ሳይሆን ወይም ኢጅማዕ ሁጃ አይደለም ሳይሆን ማወቅ ይከብዳል ነው በአሁን ሰዓት። ማለት ዑለማዎች በጣም ተሰራፍተዋል። እከሌ ምን እንዳለ በአሁን ሰዓት ማወቅ አይቻልም ነው። ግን ፊልሐቂቃ አሁን ይሄ ነገር ደካማ ሆኗል። የዛሬ 60 70 ወይ 100 ዓመት በፊት ቢሆን ትንሽ ያስኬድ ነበር። አሁን ይበልጥ ነገሩ ቀርቧል። ዱንያ በጣም ጠባለች። አሁን የትም ቦታ የተደበቀው ዓሊም ወይ የሆነ ሰው የሚናገረው በቀላሉ ይታወቃል፣ ከሌላው ጊዜ የበለጠ ማለት ነው። እና ይበልጥ አሁን እንዲያውም ተመቻችቷል ነው የሚባለው ነው። ግን ይሄ አሁን ጊዜ ዑለማዎች ኢጅማዕ ነው የሚያስፈልገን ለምንድን ነው? አዲስ ነገር ካለ ነው። አዲስ ክስተት ቢከሰት ለምሳሌ ምሳሌ እሰጣችኋለሁ እንዲገባችሁ። ረመዳን ላይ ሲጃራ ማጨስ ውዱእ እንትን ያበላሻል ጾም? ሲጃራ ማጨስ ጾም ያበላሻል? ሲጃራ አያበላሽም እንዴ? ሲጃራ አጫሾች ራሳቸው ያጨሳሉ? አያጨሱም አይደል? ብዙዎቹ በእርግጥ የሚያፈጥሩት በሱ ነው። ግን ለምንድን ነው የሚያበላሸው? ንገሩኝ እስቲ። አየር አይደል እንደሚገባው? ማለት የሚበላ ምግብ አልበላም እኮ ሰውየው፣ የሚያስገባው ጭስ ነገር ነው እንጂ ምግብ አልበላም፣ የሚጠጣም አልጠጣም አይደል? እናንተ የሆነ አየር በመንገድ ላይ ስትሄድ ጭስ ጭሰው ድንገት ስትተነፍስ ቢገባበት ይበላሻል? ወይም ሳትጠነቀቅ ዝም ብለህ አይዋ
لأن الصوم يمنع من الشهوات فإنه اتبع شهوة النفس.
طيب يعني በዚህ አባባል መሰረት ማንኛውም ሸህዋ የሚባል ነገር ሁሉ ጾም ያበላሻል ልንል ነው ማለት ነው። ማንኛውም ነፍስ የምትወደው ሸህዋ ነገር ሁሉ የተከለከሉ ብዙ የተከለከሉ ነገሮች አሉ፣ ግን ሐራም ይሆናሉ እንጂ ጾም አይበላሹም። ኡሱል ምንድነው ጾምን የሚያበላሹ ነገሮች አልሙፈጢራት፣ ኡሱል አልሙፈጢራት የሚባሉ ሶስት ዋና ዋና ነገሮች ናቸው። ከነዚህ አንዱ ከሆነ ወይም የነዚህ ማዕና የነዚህ መልእክትን ይዘትን የያዘ ነገር ከሆነ ያበላሻል። መብላት፣ መጠጣትና አልጂማዕ ከሚስት ጋር መገናኘት። ተግባባን? ልዩነቱ ሊሆን ይችላል። የቅድሙ በገይር ቀስድ ሲሆን ነው። ግን ለምንድን ነው ያበላሻል ያልነው? ለምሳሌ ሽቶ ቢያሸት አንድ ሰው ሌላም ነገር ቢያሸት አየር ሲስብ አየሩ ገብቷል ወደ ውስጥ። የሲጃራው ምንድን ነው የሚለየው? ጭሱ ምን አለው? አካል ጅርም አለው። በአረብኛ ጅርም እንደሚሉት ጀርም አይደለም። ጀርም ላይኖረው ይችላል፣ አላውቅም። ጅርም ታውቃላችሁ? አካል አለው ማለት የሚታይ ነገር ነው ማለት ሲጠራቀም እንደ ጥላሸት ይከመራል እኮ ብዙ ቢሆን። ሳምባ እኮ አንዳንድ ሰው መጨረሻ ላይ እንደዛ ነው የሚሆነው። የሚገባ ነገር አለ በትክክል ማለት ነው። ጭስ ሲገባ አየር ብቻውን እንዳይመስል የሚገባ ሌላም ነገር ይገባል። ለዚህ ነው ማድ ቤት ውስጥ ሁል ጊዜ እሳት ሲነድ መጨረሻ ላይ ይሁን ጥላሸት ይጠራቀማል እኮ። ስታየው እንዲህ ስትል ነካካው የሚፈርስ ነገር። ግን ይሄ ምክንያት ነው። አሁን ይሄን ምሳሌ ያቀረብኩት ለምንድን ነው? በድሮ ጊዜ የነበረ መስአል አይደለም ይሄ። ተግባባ? በድሮ ጊዜ ነበር እንዴ? ሲጃራ ምናምን የሚባል ነገር አያውቁም የድሮ ዑለማዎች። ግን ከዚህ ጋር ሊመሳሰል የሚችሉ ነገሮችን ይጠቅሱ ይሆናል። ዑለማዎች በአሁኑ ሰዓት ያሉት ተቅሪበን ሁሉም ሊባል ይችላል ጾም እንደሚያበላሽ ተስማምተዋል። ግልጽ አይደል? በዘመናችን ያሉት ከዘመናችን በፊት ያው ሲጃራ ከመጣበት ጊዜ ጀምሮ ያሉት ማለት ነው። የሆኑ የሚጠቀስ ስማቸው ከላይ አንድ ጊዜ እንዲህ ብሎ ነበር ሊባል ይችላል። ግን አብዛኛውን ስናየው እንደዚህ ነው። ስለዚህ ይሄኛው የዑለማዎች ስምምነት አንድ ምሳሌ ሊሆንን ይችላል ለማለት ፈልጌ ነው። ግን ቅድም እንዳልኳቸው በብዛት ይሄ የሚጠቅመን አዳዲስ ርዕሶች ሲሆኑ ነው። በድሮ ጊዜ ያልነበሩ ጉዳዮች አሁን እንደ አዲስ ሲከሰቱ ምንድነው ፍርዳቸው የሚለውን አስመልክቶ።